ዶክተር ወንድወሰን አምታታው ይባላል። በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ሕክምና ስፔሻሊስት እና የ endocrine and ጡት ቀዶ ሕክምና sub specialist ነኝ። እንግዲህ ታይሮይድ ካንሰር ካሉት እንግዲህ ካንሰሮች አንዱ ነው። በሰውነታችን ውስጥ ብዙ አይነት ሆርሞኖች አሉ። ከእነሱ ውስጥ አንዱ ታይሮይድ ነው። ታይሮይድ የሚገኘው አንገታችን ላይ ነው። ስለዚህ እዚህ ጋር አይታይም እንጂ ታይሮይድ የሚባል እጢ አለ። ይህ ታይሮይድ ታይሮይድ ሆርሞን የሚባል ሆርሞን ያመነጫል። ይህ ታይሮይድ ሆርሞን ደግሞ ለሰውነታችን ውስጥ ለብዙ እንትኖች ያስፈልገናል። ካንሰር ይሄን የሚባል ምክንያት የለውም፣ ግን ሊያጋልጡ የሚችሉ ለምሳሌ ለሌሎች ሕክምናዎች የሚሰጥ የጨረር ሕክምና ለታይሮይድ ካንሰር ሊያጋልጥ ይችላል። ሌላ genetic ሊሆን ይችላል። ነገር ግን አንዳንድ ጊዜ ለረጅም ጊዜ normal goiter የሚባል አለ። አሁን የአዮዲን እጥረት ያለባቸው አካባቢዎች የሚኖሩ የማህበረሰብ ክፍል እንግዲህ እጥረቱ ሲከሰት በቂ የታይሮይድ ሆርሞን ለማመንጨት ታይሮይድ ሆርሞን ራሱ proliferate ያደርጋል ወይም አቅሙን ከፍ ያደርጋል። ስለዚህ በዛን ጊዜ እብጠት ይፈጠራል። የራሱ እንትኖች type ኦች አሉት። Differentiated ከሚባል ውስጥ አንዱ የ follicular thyroid የሚባል አለ፣ papillary thyroid አለ፣ Hürthle cell thyroid የሚባል አለ፣ ሌላ medullary thyroid የሚባል አለ። ሌላው undifferentiated የሚባለው ወይም poorly anaplastic thyroid የሚባል አለ። እነዚህ type ኦች የ thyroid CA አይነቶች ናቸው። አይነቶቹ ማወቅ ግን አንደኛ የሕክምና መጥፎነት ወይ ገራምነት ለማወቅ ይጠቅመናል። ለምሳሌ papillary በጣም የተሻለ ነው። ከዛ follicular፣ ከዛ Hürthle cell thyroid CA። ሌላ እንግዲህ medullary thyroid CA ነው። Medullary thyroid CA የሚባለው ከሌሎቹ ለየት የሚያደርገው ብቻውን ላይሆን ይችላል ያ በሽታ ሊመጣ የሚችለው፣ ሌሎች genetic mutation የሚባል አለ። MEN 1፣ MEN 2 የሚባሉ ነገሮች አሉ። ያ ማለት ምንድን ነው? ከታይሮይድ ውጭ ሌሎች አካል ክፍሎቻችንም ከዚሁ ጋር በተያያዘ ችግር ሊገጥማቸው ይችላል። ለምሳሌ ከኩላሊት ከላይ በኩል የሚገኝ adrenal የሚባል አለ። እዚሁ ደግሞ ከታይሮይድ ጀርባ parathyroid የሚባል አለ። ስለዚህ ምናልባት medullary thyroid ሲከሰት ከእነሱ ጋርም ሊያያዝ ይችላል። እነዛ ጋርም ሌላም ችግር ሊኖር ይችላል። ያ እንግዲህ ካሉት medullary thyroid CA ውስጥ 25% ኡ የሚሆነው ያን ነገር ሊያጋጥም ይችላል። ነገር ግን parathyroid እና adrenal ከሚባሉት ጋርም የመያያዝ ነገር ስላለው እሱ ራሱን የቻለ ያው ለታካሚው ትልቅ ፈተና ሊሆን ይችላል ማለት ነው። ምርመራዎቹ ምንድን ናቸው? መጀመሪያ አልትራሳውንድ ነው። ሙሉ በሙሉ 100% ካንሰር ነው አይደለም ባይለንም ቢያንስ የምንጠራጠረው ነገር ይነግረናል። ከዛ ውጪ ከካንሰሩ ጋር ተያይዞ የሚያብጡ እንግዲህ ንፍፊት የሚባል ነገር አለ ብዙ ጊዜ በተለምዶና lymph node ኦች አሉና እነሱን ነገሮች assess ለማድረግ ይጠቅማል። ሌላ fine needle aspiration ይባላል። በመርፌ የምትወሰድ ናሙና ናት። እንግዲህ እሱን ስንወስድ limitation ሊኖረው ይችላል። ሁሌም ካንሰር ነው አይደለም የሚለውን ነገር ላይነግረን ይችላል። ግን ለአብዛኞቹ type ኦች ቅድም የጠቀስኳቸው አሉ አይደለ? እነሱ ይነግረናል። ከዛ ውስጥ የማይነግረን ምንድነው? Follicular thyroid CA የሚለውን አይነግረንም። Follicular neoplasm ብቻ ብሎ ነው የሚነግረን። ያ ደግሞ follicular ኡ ገራም እጢ ሊሆን ይችላል ወይም ካንሰር ሊሆን ይችላል። ስለዚህ ብዙ ጊዜ ከ FNAC ላይ ተወስዶ follicular neoplasm ነው የሚል ከሆነ ቀጣይ ሕክምና የሚሆነው ምንድነው? እጢውን አውጥቶ ለናሙና መላክ ነው። ካንሰር ነው ወይስ ገራም እጢ ነው የሚለውን ነገር እንትን ለማለት ማለት ነው። ሌላ ይህ ያበጠውስ ነገር ከአቅም በላይ የሆነ ሆርሞን ያመነጫል ላያመነጭ የሚለውን ነገር ለማየት thyroid function test የሚባል አለ። እሱ ማሰራት ይጠበቅብናል። ስለዚህ T3፣ T4 እና TSH የሚባል ሆርሞኖች አሉ። እነሱ ማሰራት ይጠበቅብናል ማለት ነው። ወደ ሕክምናው ስንመጣ አንዱ ቀዶ ሕክምና ነው፣ ታይሮይድ እጢውን ማውጣት። ሁለተኛው radio ablation therapy የሚባል አለ፣ Iodine ablation therapy። ሌላ እንግዲህ ኬሞቴራፒ ልንሰጥ እንችላለን። ሌላ tyrosine kinase inhibitor የሚባል አለ። Iodine ablation therapy ለመስጠት የራሱ limitation ይኖረዋል። ለምሳሌ undifferentiated ከሆነ ይህን radio ablation therapy አንሰጥም። ስለዚህ surgery ውን ሰራን። ከ surgery በኋላ radio ablation therapy ለመስጠት ምንፈልግ ያ ካንሰር differentiated thyroid CA መሆን አለበት። ሌላ medullary ጋር ስንሄድ ይህን እድል አይሰጠንም። የታይሮይድ CA አይነቶቹ ማወቅ የሚጠቅመን ለዚህ ነው ማለት ነው። ታይሮይድ ካንሰር ከሌሎች የካንሰር አይነቶች ከአንደኛ ውጭ Anaplastic thyroid cancer ከሚባለው ውጭ ያሉት ከሌሎች የካንሰር አይነቶች ሲታይ በአንጻራዊ የተሻለ እንትን አላቸው፣ prognosis አላቸው። ወይም ታክመው ሰዎች ከካንሰሩ ጋር ሳይመለስ ለረጅም ጊዜ መቆየት እድል አላቸው። ይሄ ግን መሆን የሚችለው ምንድነው? ወቅቱን የጠበቀ ሕክምና ማድረግ ከቻለን ነው።